እንግዲህ አስብ፣ በሰው ልጅነት በስጋ ከኛ የሚመስል፣ በመለኮትነት ደግሞ ከአባቱ ከእግዚአብሔር አብ ጋር በቃ ሊያስታርቅ የሚችል ብለህ የገለጥክበት መንገድ ማንም ማንም
በሰዓቱ ቤተክርስቲያን የትኛውም የእምነት እንትን አይፈቀድም ነበርና በየመኖሪያ ቤት ግን ህብረት የሚያደርጉበት ቦታ ነበረ በሰዓቱ። እና እዛ ከነሱ ጋር ይሄድ ነበረ። በልጅነቴ ይወስዱኝ ነበር ምናምን፣ ተደብቄ ሁሉ ነበር የሚሄደው። የሚገርም ቤት።
በት ኢየሱስ ክርስቶስ ይወድሃል ልትለኝ መተህ ከሰደብከኝ ወይ ከሰደብኩ ምን አትራፊ አይደለም። እና ወንጌል ከፍቅር ይጀምራል። ወንጌል በፍቅር ያልቃል። በቃ በፍቅር ተጀምሮ በፍቅር ያለቀ የተደመደመ የህይወት ዋጋን ያስከፈለ ነገር ቢኖር ወንጌል ብቻ ነው፣ ሌላ የለም። ስለዚህ ከዚህ አንጻር እኔም በጣም እድለኛ ነኝ። የሃይማኖት ልዩነት አለን፣ እንደዚህ ነው እንደዚያ ነው ሳትል መጥተህ በድፍረት ከኔ ጋር ሀሳብን ለመናገር ስለምትመጣ በጣም ደስ ይለኛል። ብዙ ቁም ነገሮችን አግኝተናል። ብዙዎች እዚህ አግኝተዋል። ቁም ነገር ያገኛችሁ ሰዎች ደግሞ ካላችሁ እስቲ ልደትዬ እያላችሁ ታች መጻፍ ትችላላችሁ። አንዳንድ ጊዜ encourage መደረግ የሰው ልጅ ተፈጥሮ ነው፣ flesh የሚባለው ተፈጥሮ ስለሆነ እንጂ ወንጌልን ለመስራት ሰዎች እንዲያደንቁንም እንዲወዱንም የሆነ ነገር እንዲሉንም ምንም ግዴታ አይደለም። ስለዚህ ነገር ግን ፍቅር ደግሞ መግለጽ፣ እንወድሃለን ማለት ማበርታት፣ እግዚአብሔር ከአንተ ጋር ይሁን፣ ከተገለጠ በላይ ይገለጥልህ ብሎ ማለት ምንም ከፍቅር የተነሳ ስለሆነ ለልደትም በዚህ አጋጣሚ ፍቅራችሁን ወዳጅነታችሁን ደግሞ ቆይ እስቲ ልየው፣ ስንት ሺህ ነው ያንተ ያለ እንዴ? እስከ ዛሬ ለምንድን ነው ያንተ follower ያልጨመረው ልደት በዚህ ልክ እንዴ? ገና 500,000 እንኳን አልሞላም። Why ለምንድን ነው ዝም ያሉት?
እኔም ብቻ ሳልሆን በጣም በርካታ ወንድሞች ያሉና 100,000 እንኳን ያልገቡ በጣም ከኔ በብዙ በእጅጉ የበለጡ ትልልቅ ወንድሞች አሉ። ግን ሰው መንፈሳዊ ነገር ላይ ስትሆን follow የማድረግ እንትኑ በጣም ዝቅተኛ ነው እና ሰው አይከተልህም ብዙም። ያው ብዙዎቻችን እንደዛ ነው። ለምንድን አላውቅም።
እንደ በሉ እኔ ሌላ በሁለተኛው account ኤም ራሱ ያው ታውቁታላችሁ። ሁለተኛ account ኤም ፓስተር ሶፊ የሚለው በሱም ይኸው unfollow አደርጋለሁ። ምን ማለት ነው እንደ you deserve እኮ ሰው ስንት ፍሬ ከርስኪ እያወራ ሰው follow ይደረግ የለ እንደ ይሄንን ኧረ ይሄ fair አይደለም።
አስቸጋሪ ነው ይሄ እንትን እውነቱን ለመናገር። ለማንኛውም እስኪ ያለውን ራሱ ይባርክልን፣ ቪዲዮዎች ይታዩ፣ ያ ትልቅ ነገር ነው እና እውነቱን ለመናገር እዚህ ቤት መጥቼ ባስተላለፍኳቸው ትምህርቶችና መልእክቶች በጣም ብዙ ወዳጆችን ያገኘሁት ግልጽ ነው። ብዙ ሰዎች ብዙ ተምራችኋል። መንገድ ላይ እያገኛችሁ የማይጠይቀኝ የለም ስለአንተና በሄድኩበት ቦታ ሁሉ። ያ እንግዲህ እስካለን እንቀጥላለን። ለዛች ለ2 ቀን 3 ቀን እኮ ነው የነበረው ያ live እና ግን በጣም
እኔ በጣም በጣም ደስተኛ ነኝ። በጣም በጣም ብዙ ሰው ነው የወደደው። እኔም ደስተኛ ነኝ። የኢየሱስን መካከለኛነት አስረግጠ እኔ እኮ እስካሁን አለ አይምሮ ውስጥ እኮ እንግዲህ አስብ፣ በሰው ልጅነት በስጋ ከኛ የሚመስል፣ በመለኮትነት ደግሞ ከአባቱ ከእግዚአብሔር አብ ጋር በቃ ሊያስታርቅ የሚችል ብለህ የገለጥክበት መንገድ ማንም ማንም መላእክት ብትል፣ ሰማዕት ብትል፣ ጻድቅ ብትል፣ even ቅድስት ድንግል ማርያም ብትል ብለህ በመለኮትነት መለኮት የሆነ በስጋነት እኛን የሚመስልና ከአብ ጋር ሊያስታርቀን የሚችል መካከለኛ የአዲስ ኪዳን መካከለኛው ኢየሱስ ክርስቶስ ብቻ ነው። አራት ነጥብ። ይሄንን እንደዚህ በውሃ ውጠዋለሁ፣ እቀበለዋለሁ። በቃ ከዚህ በላይ ምንም የሚያስደስተኝ ነገር አለ? ይሄ ወንጌል ነው።
አይ ግን church ነው ብለህ የጠየቀኝ ጥያቄ ግን እስከዛሬ አይረሳኝም።
ስለዚህ አዎ።
አይዞህ።
ከቃለ ሕይወት ልበል። አንዳንዴ ምን እል ነበር መሰለ፣ እኔ እንዳጋጣሚ ሆኖ ፕሮቴስታንት ብሆን መካነ ኢየሱስ ሆን ነበር እል ነበር በፊት። ያው በፊት እኔ ያደግኩት ከፕሮቴስታንቶች ጋር ነው። የሚገርም ሶፊ፣ እጅግ አሁን እንደዚህ አይነት አሁን ላይ ያለኝ personality እንዲህ ያደረጉኝ እነሱ ናቸው።
በእውነት?
ለስነ ምግባር፣ ከሰው ጋር ላለኝ መስተጋብር፣ ፍቅር፣ ሰላም። እንደውም አንደኛው ወዳጄ Kingdom Choir ን ታውቃቸዋል?
እሺ።
እዛ ውስጥ ከኔ ጋር አብሮ አደጌ እኩያዬ ነው። በልጅነቴ እነሱ ቤት እየሄድኩኝ እጸልይ ነበር። ተንበርክከን አብረን እንጸልይ ነበር እና እነሱ ናቸው ያሳደጉኝ almost። እና ወዳጄ ነው፣ በጣም ወዳጄ፣ የልብ ወዳጄ ነው። ምግቡ እንዳያልቅብን ጸልየ መብላት አለብህ ይለኛል። ጸልያለሁ። ማክሰኞና ሐሙስ የጸሎት መርሃ ግብር ነበረን። እንጸልያለን ከነሱ ጋር እና በልጅነቴ ብዙ መዝሙር አስጠንቶኝ ነበር ያኔ እና አረሳውም። እሱን ስሙን ባልጠቅሰውም Kingdom Choir ውስጥ ነው ያለው። አብሮ አደጌ ነው። እናቱም በጣም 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 የምትገርም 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 ሰው እናት። የድሮ ጴንጤዎች ሲባሉ ሰምተህ ታውቃለህ? የድሮዎቹ የሚባሉት እና
አይ ምንም የድሮ ያሁን የለም። ጴንጤ በቃ
አይ ያኔ እኔ እነሱ ለእኔ እነሱ በጣም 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 በቃ በጣም ይለዩብኛል። አንዳንዴ እንደውም aggressive ልሆን ስሞክር ምናምን ያ ከእነሱ ጋር የነበረ መስተጋብር ምናምን ትዝ ይለኛል። አሁን እሱ Kingdom የሚባለው choir ውስጥ አገልጋይ ነው፣ ዘማሪ ነው። እዛ እኩያዬ ነው የኔ፣ ባቢ ይባላል ስሙ እንደው። በጣም ነው የምወደው። በጣም የልጅነት
አጋጣሚው ነበረ።
ምን?
Church ሄደህ ታውቃለህ?
አዎ አውቃለሁ።
Church ሄደህ ታውቃለህ?
እኔ በሚገባ ሄጄ
በእውነት? የት? መካነ ኢየሱስ ወይስ የት church?
አይ እኛ እዛ ካምፕ ውስጥ ነበር፣ ካምፕ ነበር የምንኖረው የነበረው እና እንደዚህ officially በሰዓቱ ቤተክርስቲያን የትኛውም የእምነት እንትን አይፈቀድም ነበር እና በየመኖሪያ ቤት ግን ህብረት የሚያደርጉበት ቦታ ነበረ በሰዓቱ እና እዛ ከነሱ ጋር ይሄድ ነበረ።
የት church ሄደህ ታውቃለህ?
በልጅነቴ ይወስዱኝ ነበር ምናምን፣ ተደብቄ ሁሉ ነበር የሚሄደው። የሚገርም እቤት።
Okay። ለምንድን ነው ተደብቀህ የምትሄደው?
ማለት እኔ ሰንበት ትምህርት ቤት ነው መሄድ የነበረብኝ በሰዓቱ።
ነው እንዴ?
ከዛ ግን ወዲያው ደግሞ እነሱም እኔ ካለሁበት አካባቢ ወጥተው ሄዱ በአጋጣሚ። ከዛ እኔም ወደ ሰንበት ትምህርት ቤት ተመለስኩኝ። ሰንበት ትምህርት ቤት ገባው፣ የህፃናት ክፍል ሰንበት ትምህርት ቤት። ከዛ እዛ እየተማርኩኝ አደግኩኝ እና አሁን ላለሁበት ደረጃ ደረስኩኝ። እግዚአብሔር የተመሰገነ ይሁን። እና ብዙ ጊዜ ከሚያዘምሩ መዝሙር ማረሳው ዘኪዮስ አጭር ሰው ነበረ የሚለውን ታውቃለህ? ይኸው ወጣ በሾላ ላይ ኢየሱስን ሊያየው ምናምን አታውቀውም? በጣም የድሮ እኮ ነው። ልጅ ሆነ ነበር
እኮ የድሮን ምን የድሮን አላውቅም። እኔ። ዘኪዮስ አጭሩ።
አታውቀውም ይሄን መዝሙር እናንተ ጋር?
እውነት አላውቅም። ይሄ የ Sunday school ነገር ላይ የሚዘመር ነው።
አዎ፣ እና ደግሞ አንበሳ ነው የይሁዳ አንበሳ ነው ያታውቅም? እሱ
አዎ፣ እሱን አንበሳ ነው የይሁዳ አንበሳ የሞትን ቃል እሱማ ምን ጥያቄ ያለው?
እሱን ማለት
እሱማ የፓስተር ተከስተ መዝሙር ነው። የቅርብ ጊዜ መዝሙር ነው እኮ እሱ።
ያኔን ዘምረው ነበረ። እሱን ያኔ በእኛ ሰዓት ነበረ ይሄ ነበረ።
በእውነት? አዎ። እንደ ልደት ስንት ዓመትህ ነው?
አይ እድሜንማ እዚህ አልናገርም። እድሜንማ አልናገርም። አሁን የምናገረው ታሪክ ከዛሬ በስንት
አይደለም። እኔ ልጅ እያለሁ የይሁዳ አንበሳ ምናምን ስትል እኮ እ?
በጣም በልጅነት ነው። በቃ ይሄ ማለት 5 ዓመት ቢበዛ 6 ዓመት ምናምን የነበረ ታሪክ ነው። በልጅነት የ5 ዓመት የ6 ዓመት ምናምን።
እኮ እንደ በዚህ አይነት እኮ አይደለም እንዴ፣ 30 አልሞላህም ማለት እኮ ነው እ? እንትን ናና ማኑኤልን ነው፣ ናና ማኑኤልን፣ ናና ማኑኤል።
እስቲ ዘምሩ እስቲ። እስቲ ዘምሩ።
ምንድን ነው እንደዚህ የምትለው?
Mute ሲደረግ ነው እንትን close ሆነ።
አሁን ራሱ ነበረ እኮ።
ለዛ ነው ዝም በል ዝም በል። እስቲ ዘምር አንተ። እስቲ አሁን ሰላም ለኪ ሲዘምር ሰው ሁሉ በቃ ሰላም ለኪ ሲሰማ አንተ ነህ ትዝ የምትለው። እስቲ አሁን ደግሞ ናና አማኑኤል ና መድኃኒቴ እያልክ ዘምር እስቲ።
እና አንዳንዴ
ናና አማኑኤል ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ፣ አንተ ከኔ ጋር ነህ አማኑኤል፣ አዎ ከኔ ጋር አማኑኤል፣ ድል አድርገህልኛል አማኑኤል። ይሄን በጣም በጣም መወደው ጠዋት ጠዋት እኮ ሁሌ የምሰማው እኮ ነው ደምዬ፣ በጣም መወደው ነው። እና አማኑኤል by the way ብዙ ሰው ስሙ ትንሽ አንዳንዶች ጠይቀውኝ ያውቃሉ። እንዴት ናና አማኑኤል ትላለህ የሚሉኝ ሰዎች አሉ። እና እንደው በዚህ አጋጣሚ አማኑኤል የሚለውን የስሙን ትርጓሜ እንደው ልደት ከቻልክ እንደው 2 ደቂቃ አንድም ደቂቃ በፈጀብህ።
እሺ እና እሺ አሁን በተለይ የተናገርኩት የልጅነት ታሪክ ነው እና አላፍርበትም። በነገራችን ላይ አይደብረኝም። ቅድም የተናገርኩት ታሪክ አላፍርበትም፣ አይደብረኝም ምናምን በጣም በልጅነት ያደረግኩት ነገር ነው። እጅግ በጣም የምወዳቸው ዛሬም ድረስ የምወዳቸው የማከብራቸው ፕሮቴስታንት እናቴ ናት። እናታቸው ወንድሜ ስለሆነ እሱ በጣም በስነ ምግባር ነው ያሳደጉኝ። እንደውም አንድ ያሉኝ ነገር የጠየቅ አንድ ይቺን ነገር ልናገር ሶፊ።
አዎ ቀጥል ቀጥል።
አንዴ ምን ብዬ ጠየኳቸው መሰለህ? ልጅ እንዴት ነው የሚወለደው ብዬ ጠየኳቸው። በዛን ሰዓት ይታይ እንግዲህ።
አንተ ምን አስቸኮለ?
ምን አስቸኮለ? በጣም የእነሱ መልስ እስከዛሬ ከአእምሮ አይጠፋም። በልጅነት አቅሜ ማወቅ ያለብኝን ነገር ነው ያሳወቁኝ እና ልጅ እንዴት ነው የሚወለደው ብዬ ጠየኳቸው። ከዛ ከአባት ስጋ ከዚህ ከትከሻ ጋር ትንሽዬ ይወሰዳል፣ ከእናት ትንሽዬ ይወሰድና አንድ ላይ ተደርጎ በጌታ በኢየሱስ ስም ይጸለያል አሉ። ከዛ በዛው ልጅ ይሆናል አሉ። እና እሱን ረጅም ጊዜ ልክ ባዮሎጂ እስክማር ድረስ እንደዛ ነበር ውስጥ የሚያምነው። በቃ ባዮሎጂ ትምህርት ተምሬ ነገሮችን እንትን እስክል ድረስ እማምነው እንደዛ ነበር። Imagine ለመሰለ ይህን የምነግርህ ሶፊ፣ በሰዓቱ ለእኔ አይምሮ በልጅ አይምሮ የሚመጥነኝን ነገር ነው የነገሩኝ። You see የሚመጥነኝን ነገር እና በጣም ነው ማደንቃቸው።
እኮ አንተ ከምን ተነስተህ ነው ስለ ሳምቡሳ አሰራር መጠየቅ ሲገባ ስለ ልጅ የደረስከው?
ተው ተው ተው።
አይደለ?
ሶፊ ተው።
አንተ እኮ ደምረ ፍረደኝ። እሱ እኮ መጠየቅ ያለበት ስለ ሳምቡሳ ነው። እሱ ስለ ልጅ አወላለድ ምንድን ነው በዛ እድሜ እንጠይቀው።
እኔ ያኔ እቃቃ ስንጫወት ሰርግ ሰርግ አለ እቃቃ ላይ ገባ። አሁን እሱ ያው የእቃቃውን ዘመን አስታውሶ ይመስለኛል። ለዛ
አይ እኔ እዛ ሰዓትም የባልየውን role መጫወት ነው ፈልገው በቃቃ ጊዜ ራሱ።
የቃቃ ዘመን አለ።
በቃቃ ጊዜ
ሶፊ አንተ
የባልየውን role።
አንተ እቃቃ አትጫወትም ሶፊ፣ አንተ እቃቃ አትጫወትም። ለዛ እኮ ነው ተጫውታል እቃቃ ሶፊ።
እንዴት ሳልጫወት እዚህ ደርሳል። Anyways ወደ ሀሳቡ እንግባና
አይ እቃቃ አልተጫወትም ሶፊ። በምሳ ዕቃ ነው እንጂ ያደገው እቃቃ አልተጫወትም።
ለማንኛውም ወደ ሀሳብ ሶፊ ወደ
እስቲ አይ እንደዚህ አይነት ገጠመኝ ካለ ደምረውም ይንገራል አለ እንደዚህ ገጠመኝ አንተም።
አይ እኔ ያው እቃቃ ስንጫወት ላገባት የነበረውን ያኔ የልጅነት ሚስት የዛን ጊዜ ሽፍታ ነጥቆኛል። በእቃቃ ጊዜ።
በእናንተ ጊዜ ሽፍታ?
አዎ፣ ሽፍታ።
ኧረ ዛሬ ከባባድ ታሪክ።
እና anyways የልጅነት ጊዜ በጣም ደስ ይላል።
ስለዚህ ልደት የልጅነት ማ?
እንትናን ታውቀዋለህ ሶፊ? በዚህ አጋጣሚ ቦንኬ የሚባለውን ሰው ታውቀዋለህ?
እንዴ? አዎ፣ Evangelist ቦንኬ።
ያኔ ምን እንል ነበር መሰለ? ኢየሱስ ጌታ ነው፣ ቦንኬ መላጣ ነው ምናምን፣ ለጴንጤዎቹን ለማናደድ እኮ ነው።
ኢየሱስ ጌታ ነው፣ ቦንኬ እንዴ?
እኔ
እና መካነ ኢየሱስ church ነበር።
እውነቱን እኮ ነው። እውነቱን እኮ ነው። 1996 ላይ አካባቢ ኢየሱስ ጌታ ነው ቦንኬ መላጣ ነው ይባል ነበር። 1996 አልተወለድኩም እንዳትለኝ።
የዛ ሰዓት ላይ እኔ ያየ ከልጅነቴ ነው የምመሰክረው የነበረው ስለ ጌታ ኢየሱስ ጌትነት።
እኮ ግን ተጽዕኖ ነበረው። ዞሮ ዞሮ መካነ ኢየሱስ church ነበር ትሄድ የነበረው።
እንደ በጌታ በጌታ አሁን ትዝ አለኝ፣ ትዝ አለኝ። ቦንኬ በነበረ ጊዜ የሆነ እዛ ስቴዲየም ነው ቦንኬ የሚያደርገው እና ኮንፈረንስ ማለት ነው። ከዛ በኋላ የሆነ ልጅ ጨብ ብሎ ነው የገባው፣ ሰክሮ ነው የገባው እና ከዛ ጌታን የምትቀበሉ ይባላል። ጌታን የምትቀበሉ ሲባል ይመጣሉ ማለት ፊት ለፊት ፊት ለፊት ይመጣሉ። ከዛ ፊት ለፊት ይመጡና ከዛ አጋንንት ምናምን እንደዚህ እጅ እየጫነ አጋንንት ያስወጣል። ከዛ ጀለስን እጁን ጫንና ሲለው ወደቀ። ሲወድቅ ማን ነው ማነ ያው who are you ምናምን ይላል። ከዛ አስተርጓሚ አለ፣ ማነ ሲለው ውታጅጌ ነኝ ይለዋል። ውታጅጌ ነኝ ይደበድቡት። ማነው ውታጅጌ? ይሄን ያለው አረ brother ጌታቸው ነኝ ምናምን አላለም። ውታጅጌ ማለት ተቀይሮ ማለት ነው። ጌታቸው ማለት ውታጅጌ ነው።
ስሙን ወደዛ ወደዚህ አለ። ወደ ቀይሩ
በዚህ አስታውሳለሁ በጣም።
እና ለማንኛውም ወደ ሀሳባችን ስንገባ ሶፊ አንድ ጥያቄ
ወደ ሀሳባችን እንመለሳለን። ያው የወንድማችን የልደተ ቃል የልጅነት ጥሩ ነው።
እንደዚህ አይነት እንትን
አንዳንድ ጊዜ እኮ እንደዛ ጥሩ ነው። Humorous መሆን፣ ሰው መሆን ምንም ጥያቄ የሌለው ነገር ነው እና ጥሩ ነው። አንዳንድ ጊዜ መጫወትም፣ ሰዎች ነን፣ መንፈሳውያን ብንሆንም መጽሐፍ ቅዱስ ብናስተምርም ብንማርም ደግሞ መረሳት የሌለበት ሰዎች ነን፣ ሰው ነን። ስለዚህ በእንደዛ ጉዳይ ነው። ወንድማችን ተመስገን የጌታ ልጅም አለ። እንዴት አለ? ሰላም ነው ወይ? ደህና መሸ ወይ ብለናል። ሰላም ልትሉት ትችላላችሁ። ልደትም ደምረውም ወንድማችን
እሺ ልደትዬ፣ ደሜ፣ Dad፣ ፓስተር ሶፊ ሰላም ብያለው። በቪዲዮ ያልተገለጥኩት እንዳጋጣሚ ሆኖ ከወንድሞች ጋር ሆኜ ነው። ልክ room እንደገባው በቪዲዮ እገለጣለሁ። እንማማራለን አለውኝ ወንድሞች።
ሰላም ለአንተ ይሁን ተሜ፣ ጌታ ጸጋ ሰላም ከአንተ ጋር ይሁን። እንግዲህ ወደ ሀሳባችን እንገባለን። ልቀጥላለሁ ሶፊ በሰጠኝ ትንሽ ደቂቃ።
ቀጥለው ቀጥላ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ጸንቶ ለዘላለም የሚኖር በሶስትነቱም ያለ አንድ አምላክ እግዚአብሔር ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ እንዲሁም ደግሞ ከአጽናኙ ከመንፈስ ቅዱስ ጸጋና ሰላም ምሕረት ይቅርታ ከሁላችን ጋር ይሁን። ቅድም ሶፊ ወንድማችን የእህታችን sister ህይወትን መዝሙር ከፍቶልን ነበር እና መዝሙሩ ናና አማኑኤል ነበር የሚለውና አማኑኤል የሚል ስም አለ እና እዛ ስም ላይ ምን ማለት እንደሆነ ትንሽ ደቂቃ ያህል እንነጋገራለን። በዚህ በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው ይላል። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ ማለት ነው። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ። እግዚአብሔር ከዚህ በፊት ከእኛ ጋር አልነበረም ወይ? ወይም ደግሞ ከኛ ቀድሞ ከነበሩት ከአባቶቻችን ጋር ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ወይንም ደግሞ ከሌሎቹ ከነቢያት ጋር አልነበረም ወይ? ለምንድን ነው በተለየ መንገድ እግዚአብሔር ከኛ ጋር ነው ተብሎ የተነገረው ስንል የተወደደ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 1 ላይ እግዚአብሔር በብዙ ጎዳና በብዙ መንገድ በአባቶች በነቢያት ተናግሮ ነበር አለ። Okay፣ በነቢያት ሲናገር እግዚአብሔር ድምፁን ያሰማቸው ነበር። ለሙሴ ለምሳሌ በደመና ሆኖ ድምፁን ያሰማል፣ ወይንም ደግሞ በመላእክት እጅ ያናግራቸው ነበር አላረል ጳውሎስ? በመላእክት እጅ ያናግራቸው ነበር፣ ነቢያትን ይልክ ነበረ። So ያ አማናዊ መገለጥ አይደለም። እግዚአብሔር ራሱን እንደዚህ ገልጦ የመጣበት ጊዜ አልነበረም። ድምፁን ያሰማቸው ነበረ። እንደውም ዘጸአት 3:13 ላይ ስምህን ማን ልበላቸው ሲለው ያለና የሚኖር ነው በላቸው ብሎ አልፋና ኦሜጋ ፊተኛና ኋለኛ እርሱ እንደሆነ የሚኖር ዘላለማዊ ጌታ እግዚአብሔር እንደሆነ ይነግራቸዋል። ታዲያ ለምን ይመስላችኋል በሐዲስ ኪዳን እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች? በሐዲስ ኪዳን ጌታ ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር ወይም አምላክ ከሶስቱ አካላት አንዱ ከእኛ ጋር የሆነው የእኛን ባህሪ የእኛ አድርጎ ነው።
የእኛም ባህሪ የራሱ አድርጎ ነው። መጽሐፍ እንደሚናገር እንደዚህ ይላል። በዚህ በፊልጵስዩስ መልእክቱ ምዕራፍ 2 ከቁጥር 6 ላይ እርሱ ግን በእግዚአብሔር መልክ ሲኖር ሳለ አለ። በማን መልክ? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር አልቆጠረውም አለ። ከዛስ የባሪያን መልክ የያዘ በምስሉም እንደምናየው አለ ለመስቀል ሞት እንኳን የታዘዘ ሆነ። ስለዚህ በሐዲስ ኪዳን እግዚአብሔር ከኛ ጋር የሆነው የእኛን ባህሪ የራሱ ባህሪ አድርጎ ሰው ሆኖ ነው። በአባቱ እቅፍ የነበረ ያለና የሚኖረው ያልታየው አካላዊ ቃል በአብ ዘንድ ያለ ለዘላለም የሚኖር እርሱ እኛ ፍጥረቶቹ ነንና ጠፍተን እንድንቀር አልፈለገም። ወድቀን እንድንቀር አልፈለገም። ስም አጠራራችን ጠፍቶ በጨለማ ውስጥ ታስረን በዲያብሎስ ግዞት ውስጥ እንወድቅ ዘንድ አልፈለገም። ስለዚህ እግዚአብሔር ምን አደረገ? የሚወደውን አንድያ ልጁን በዚህ በዮሐንስ ወንጌል እኔ እሱን ጥቅስ ሳልጠቅስ መዋል ባደር አልችልም። በነገራችን ላይ በቃ አልችልም። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እግዚአብሔር ዓለሙን ሁሉ ወዷልና አይደለም የሚለው? እግዚአብሔር ዓለሙን ሁሉ ወዷልና የሚወደውን አንድያ ልጁን ወደኛ ላከ። ያ አንድያ ልጁ ወደኛ የመጣው በመልአክ መልክ አይደለም፣ ወይንም ለታይታ አይደለም። በፍጹም ሰውነት እኛን ሊመስል ወደኛ መጣ። ስለዚህ ከእኛ ጋር ሆነ ሲባል ከዚህ በፊት በድምፅ መልእክትን በመላክ በነቢያት በኩል አልነበረም። ራሱ ነው የመጣው። ራሱ አካላዊ ቃል ወልድ ልክ ዮሐንስ 1 ላይ መጀመሪያ ቃል ነበር አለ፣ ቃልም በእግዚአብሔር ዘንድ ነበር አለ። ያ ቃል እግዚአብሔር ነበር ካለ በኋላ ከቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ አለ። አንድ ልጅም ከአባቱ ዘንድ ያለ ክብሩን አየን አለ። የእግዚአብሔር አብ ነጸብራቅ አብንም የተመለከትንበት ተገልጦ ሳይሆን በልጁ በኩል ጠፍተን የነበረውን የእኛን ባህሪ ገንዘቡ አደረገ። እንደውም ዮሐንስ አፈወርቅ እዚህ ክፍል ላይ ሲናገር ምን ይላል? እኛ የልጁን መልክ እንድንመስል አለ አባት ልጁ የእኛን መልክ እንዲመስል አደረገው አለ። እኛ የማንን መልክ እንድንመስል? የልጁን መልክ እንድንመስል እርሱ የእኛን መልክ እንዲመስል አደረገዋል። ቅዱስ ኤፍሬም ደግሞ ምን ብሎ ተናገረ? ወድቀን የነበርነውን እኛን አለ ወደ ነበረ ክብራችን ሊያውም በጣም ከፍ ወዳለ ክብር ሊያመጣን እርሱ ወደ እኛ መጣ አለ። እርሱ ወደ እኛ መጣ፣ እናም ደግሞ ወደ እርሱ ወሰደን አለ። ምክንያቱም ጌታ ኢየሱስ ክርስቶስ የተዋሃደው የእኛን ስጋ ነው። ዛሬ በአብ ክብር በዙፋኑ የተቀመጠው የኔና ከኛ የነሳውን ስጋ ይዞ በዚህ በዕብራውያን መልእክቱ ምዕራፍ 1 ቁጥር 3 ምንድን ነው የሚለው? እርሱ የባህሪው ምሳሌ ክብሩ ነጸብራቅ ሆኖ ሁሉን በስልጣኑ ቃል እየደገፈ በደልና ኃጢአታችንን በራሱ ከነጻ በኋላ በሰማያት በግርማው ዙፋን ቀኝ ተቀመጠ አለ። ጌታ ኢየሱስ ክርስቶስ ዛሬ በዙፋኑ የተቀመጠው የኔና የእናንተን ስጋ ገንዘብ ባደረገ ሰውነት ነው። ፍጹም ሰው ፍጹም አምላክ ነው ብለናል። እና ሰውነቱን ምድር ላይ ጥሎት አልሄደም እኮ፣ አይናቸው እያየ ነው በፊት ለፊታቸው ያረገው። ከእኛ ጋር የሆነው የእኛን ስጋ የእኛን ባህሪ የራሱ ባህሪ በማድረግ የማይታየው ታይቶ የማይታየው አምላክ በስጋ ተገልጦ ታየ። የማይዳሰሰው ተዳስሶ በሁሉ ቦታ የመላው መለኮት በአጭር ቁመት በጠባብ ደረት በድንግል ማርያም ማኅፀን ተወስኖ እና ይህንን አካላዊ ቃል ያየንባት ደግሞ እመቤታችን ከሴት ነው የተወለደዋል። እግዚአብሔር በዘመን መጨረሻ ከሕግም በታች የተወለደ ከሴት የተወለደ ልጁን ላከ። ገላትያ ምዕራፍ 4 ከቁጥር 4 ላይ ከምን የተወለደ? ከሴት የተወለደ ልጁ በዘመን መጨረሻ የብሉይ ኪዳን ማብቂያ የሐዲስ ኪዳን መጀመሪያ የምስራቹ መጀመሪያ የሰው ልጆች ድነት የተሰበከበት የምንወደው የምንናፍቀው ጌታ ወደኛ መጣ። ፈልጎን ነው እኮ የመጣው እኮ። የሚያስገርመኝ እኮ እሱ ነው። የተጣላ ነው እኛ፣ ያመፅንበት እኛ፣ የፈለገን እሱ፣ ጀርባ የሰጠነው እኛ፣ የተከተለን እሱ፣ የበደልነው እኛ፣ ይቅርታ ያደረገልን እሱ፣ የጠፋ ነው እኛ፣ ሊፈልገን የመጣው እሱ፣ የወደቅነው እኛ፣ ሊያነሳን የወደቀው እሱ፣ በደል የተሸከምነው እኛ፣ መስቀል የተሸከመው እሱ። እያንዳንዱ ጌታ ኢየሱስ ክርስቶስ ላይ የደረሰችው እያንዳንዱ መከራ የኔና የእናንተ የመዳን ምልክት ናት፣ መዳናችን ናት። እያንዳንዱ በጌታ በኢየሱስ ክርስቶስ ላይ የደረሰችው መጠማቱ፣ መገረፉ፣ መሰደዱ፣ መሰቃየቱ፣ መራቡ፣ መጠማቱ፣ መራቆቱ፣ በመስቀል ላይ ስለኔና ስለእናንተ ብሎ መቸንከር እያንዳንዷ የኔና የእናንተን ሰላማዊ ሕይወት ነፃነት ለማወጅ ነው። ምን ይላል መሰለ ሶፊ፣ ቅዱስ ኤፍሬም ሶሪያዊ በድርሳኑ የጨለማ ልጆች አለ በጨለማ ብርሃንን ሊያስሩ መጥተዋል። አይገርምም? ወደ ዓለም የገባ ብርሃን ማን ነው? ጌታ።
ሊያስሩት የመጡት እነማን ናቸው? የጨለማ ልጆች የተባሉት አይሁዳውያን። ማንን ነው ሊያስሩ የመጡት? ብርሃንን። እና በጣም በሚገርም ሁኔታ እዛ ጋር ቀጠል ብሎ ምን ይናገራል መሰለ? በጣም ነው የሚያስገርመኝ ይሄኛው part። ብዙዎችን ከኃጢአት ሰንሰለት የሚፈታ እሱን አሉ እጆቹን አሰሩታል። ብዙዎቹን ከኃጢአት ሰንሰለት የሚፈታቸውን እሱ። ለዛ እኮ ነው በዕብራውያን መልእክቱ ሐዋርያው ጳውሎስ በምዕራፍ 2 ከቁጥር 14 እስከ 15 ላይ በነገሮች ሁሉ ወንድሞቹን መሰለ ከኃጢአት በስተቀር ክርስቶስ ኢየሱስ ፍጹም ሰው ነው፣ እኛን መስሏል። ለዛ ነው ከእኛ ጋር ሆነ የምንለው፣ እኛን ሆነ ነው የምንለው እኮ። በሰውነቱ ከእኛ ጋር አንድ ነው፣ እኛን መስሎናል፣ ወደ እኛ መጥቷል፣ የእኛን ባህሪ ራሱ ባህሪ አድርጓል። ፍጹም ሰው ሆኖ እኛን ወደ አባቱ አቅርቦናል። እና በነገሮች ሁሉ ወንድሞቹን መሰላል፣ በሞት ላይ ስልጣን ያለውን በሞቱ እንዲሽራል፣ በዘመናቸው ሁሉ በሞት ፍርሃት በባርነት ታስረው የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ፣ ከእኛ ጋር ሆነ። Okay፣ እሱ እጆቹን ሲታሰር የኔና የእናንተን የኃጢአት ሰንሰለት ምን ይለው ነበረ? ይበጥሰው ነበረ እኮ። በመራቆቱ የለበስን ክርስቲያኖች እንደሆኑ እንዳትረሱ። በእርሱ መራቆት ነው እኔና አንተ ዓለም ሁሉ የክብር ልብስን የለበሰው ማለት ነው። በጣም ይህንን ነገር ጠንቅቀን ልናውቀው ይገባል። ስለዚህ አማኑኤል ከእኛ ጋር ሆነ ሲባል ልክ መልአክ ትልቁ ወይ ነቢያት ትልቁ አይደለም፣ ራሱ ነው ወደ እኛ የመጣው። ስለ አባቱም የነገረን ራሱ፣ ስለ አባቱ የተረከልን ራሱ፣ ከአብ ዘንድ ወጥቼ ወደ እናንተ መጥቻለሁ ብሎ የነገረን ራሱ፣ ስለ ልጁ የመሰከረልን ደግሞ አብ የምወደው ልጄ እርሱ ነው እርሱን ስሙት እያለ፣ የአብ ተቀዳሚ ተከታይ የሌለ ልጁ፣ በክብር የሚመስለው፣ በክብር አንድ የሆነ፣ በመልክ የሚመስለው፣ ከእርሱ ጋር ያለ፣ ለዘላለምም የሚኖር እርሱ ወደኛ መጣ፣ ወደ ጠፋ ነው። ስለዚህ በስጋ ተገለጠ። ደህንነት የሚያስፈልገው ስጋችን አልነበር? ሰውነታችን አልነበር? እና እሱ የኛን ሰውነት ገንዘብ አደረገ። የተዋረደውን ማንነታችንን ሳይንቅ ሳያፍርብን፣ በነገራችን የተዋረደው ማንነታችን ሳይንቅ ሳያፍርብን ሳይጠየፈን የራሱ ገንዘብ አደረገ። እያንዳንዷን ነገር ስለ ሰው ልጆች ሁሉ ሲል ታገሰ። በአይሁድ ዘንድ ያለውን ግልምጫ፣ ስድብ፣ ቁጣ፣ ግርፋት፣ ችንካር፣ የሾህ አክሊል ሁሉ ለምን? አዳምና ልጆቹን ነፃ እንዲያወጣ። ከዛም እኮ ነው ይህ ድንቅ ሐዋርያ በዚህ በገላትያ መልእክቱ ምዕራፍ 5 ከቁጥር 1 ላይ በነፃነት እንድንኖር አለ ክርስቶስ ኢየሱስ ነፃ ወጣን። ስለዚህ እኛ በነፃነታችን ለመመላለሱ ምክንያት የክርስቶስ መታሰር እንደሆነ ታውቃላችሁ። ለእኔና ለአንተ በነፃነት መመላለስ፣ ከባርነት ከዲያብሎስ እስራት መውጣት በአይሁድ እጅ በክፋት የታሰረው የክርስቶስ ውጤት ነው። መከራዎችን ሁሉ የአዳምን የሚመጣውን ተስፋ እያሰበ መከራውን ሁሉ በትዕግስት የታገሰ እርሱ ነው። ለዚህ እኮ ነው እጅግ እንድንወደው የሚያደርገን። ካያችሁ ዓለም ወይም የዓለም መንግስታት እኛን ለመግዛት የጦር ሰራዊት ያስፈልጋቸዋል። ልዩ ልዩ ከባባድ መሳሪያዎች ያስፈልጋቸዋል። ክርስቶስ ዓለምን ግን ያሸነፈው በምኑ ነው? በፍቅሩ። ያውም በፍቅሩ ዝምታ። መስሏቸው ሞኝነት የፍቅሩ ዝምታ የተባለው እኮ ለዛ ነው። ዝምታው ሞኝነት መሰላቸው፣ አላዋቂነት አድርጎ ቆጠሩት። ማን መታ እያሉ ይዘባበቱበት ጀመር። እሱ ግን ዝም፣ ሲሰድቡት ዝም፣ ሲያንቋሽሹት ዝም፣ ሲያዳፉት ዝም፣ ሲያላግጡበት ዝም አለና በፍቅሩ ቃል ተናገረ። ክርስቶስ ብቻ እኮ በሞቱ ያናገረን። በነገራችን ላይ የማን ሞት ህይወት ሆኖ ያውቃል? ንገሩኝ እስኪ። የማን ሞት ህይወት ሆኖ ያውቃል? በዚህ ምድር ላይ የማን ከጌታ ከኢየሱስ ክርስቶስ ሞት ውጭ የማን ሞት ህይወት ሆኖ ያውቃል? የእያንዳንዳችን ሞት ሞት ነው፣ በቃ አለቀ። ብቸኛ ሞቱ ህይወት የሆነ፣ መጠማቱ ለእኛ መርካት የሆነ፣ መራቡ ለእኛ ጥጋብ የሆነ፣ መራቆቱ ለእኛ ልብስ የሆነ እኮ ብቸኛ እኮ ጌታ ኢየሱስ ክርስቶስ ብቻ ነው። እና በህይወት ዘመናችን ብንፈተን ወድቀን ብንነሳ ዓለም ጀርባዋን የምታዞርብን የኔና የእናንተን ጌታ ዓለማትን የፈጠረ ክርስቶስን እኮ ሁሉ እኮ ጀርባዋን አዙራ መታለች እኮ፣ አስቀይመዋለች እኮ፣ የእርሱ ሆና ሳለች። ስለዚህ አማኑኤል አንተ ከኔ ጋር ነህ ማለት አዎ ከኔ ጋር ነህ፣ በስጋ ተገልጠ የኔን ሰውነት የራስህ አድርገ የወደቀውን ማንነታችንን አክብረ አንስተ ከራስህ ጋር አዋህደ ፍጹም ሰው ፍጹም አምላክ ሆነ በምድር ተመላልሰ እንደ ሕፃናት አድገ ከኃጢአት በስተቀር በነገሮች ሁሉ ተፈትነ እኮ ነው ያቆምከን። አይደል? እንደዚህ አይደል ያቆመን? እንደዚህ እኮ ነው ያቆመን እኮ። እርሱ መስቀል ተሸክሞ እየተንገዳገደ እኔና አንተን ቀጥ ብለን እንድንቆም ያደርጋል።
የዘላለም ረሃባችን ጥጋብ ያገኘው እኮ በጌታ በኢየሱስ ክርስቶስ በመስቀል ላይ በቀረበው መስዋዕትነት እኮ ነው። በጣም የሚገርመው ኃጢአትን የሚያሸንፍ ሞት እኮ የክርስቶስ ብቻ እኮ። ሞትን የሚገል ሞት ሞት ሆኖ ግን ሞትን ደግሞ ይገለዋል። የክርስቶስ ኢየሱስ ለየት የሚያደርገው እኮ ነው። እየሞተ ሞትን የሚገል ጌታ፣ ወደ መቃብር እየወረደ ልጆቹን ከፍ የሚያደርግ፣ በልዕልና በቅድስና በክብር በሰማያዊ ስፍራ የሚያስቀምጠን እኮ እሱ ወደ መቃብር እየወረደ እኮ ነው። እና ይህን ጌታ ይህን አምላክ እሺ የሰበከችልን ያስተዋወቀችን ማናት ማለት ነው? ቤተክርስቲያናችን ናት። ለዛ ነው በጣም ብዙ ጊዜ ከሚያስደነግጠንና shock ከሚያደርገን ዋነኛ ጉዳይ ይህች የኦርቶዶክስ ተዋሕዶ ቤተክርስቲያን ጌታ ኢየሱስን አትሰብክም ተብላ ስትነገር ለብዙዎቻችን ድንጋጤ ነው የሚፈጥረው፣ ያስደነግጠናል። ምክንያቱም እና ከየት አምጥተን እንደዚህ ልንመሰክርለትና ልንናገርለት እንችላለን? ሳይቋረጥ ስሙ የሚጠራ በቤተክርስቲያናችን ጌታ ኢየሱስ ክርስቶስ ነው። ይህ አምላክ ነው። ይህ ቅዱስ ጌታ ነው። በክብር ይመለካል፣ በክብር ይሰገድለታል። በፍርሃትና በመንቀጥቀጥ እፊቱ ተንበርክከን እናመልከዋለን። ቸር ጌታ ነው። ወደ እኛ ቀርብ ሰው እስከመሆን ድረስ ነው የቀረበን። ምን እስከመሆን ነው የቀረበን? ሰው እስከ ለዛ ነው አማኑኤል ከኛ ጋር ሆነ ሲባል ሰው እስከ መሆን ድረስ ነው እኛን የቀረበን። ወደ እኛ የመጣው ሰው እስከ መሆን ድረስ ነው። ዝም ብሎ ቃሉን ብቻ አይደለም የላከልን። አይዟችሁ፣ በርቱ፣ ተጽናኑ፣ በቃ ምንም ችግር የለውም፣ ነገሮች ያልፋሉ ምናምን በሚል አይነት ውካታ አይደለም። ሰው እስከ መሆን ድረስ ነው እኛን የቀረበን። እጆቹን ለመስቀል እስከ መስጠት ድረስ ነው እኛን የቀረበን። ነፍሱን አሳልፎ እስከ መስጠት ድረስ። ዮሐንስ ወንጌል ምዕራፍ 19 ከቁጥር 30 ላይ ሆምጣጤንም ጠጣና እንሆ ተፈጸመ አለ። እዛን ሰዓት ላይ ነፍሱንም አሳልፎ ሰጣል። ነፍሱንም አሳልፎ እስከ መስጠት ድረስ ነው የወደደን የቀረበን የእኛን ባህሪ። ለዛ እኮ ነው በነገር ሊራራልን የሚችል ሊቀ ካህናት ነው የተባለው። ሊራራልን የሚችል ተፈትኖ ምን ያለ ስለሆነ ነው። ተፈትኖ ያለፈ ስለሆነ መከራ ሞትን የሚያውቅ ነው። ስለዚህ የሚፈተኑትን ሁሉ ምን ሊላቸው ይችላል? ሊራራላቸው ይችላል ተብሎ የተነገረው እርሱ ራሱ ምን የሆነ ስለሆነ ነው። ተፈትኖ ያለፈ ሊቀ ካህናት ስለሆነ ነው። ተፈትኖ ያለቀ ሊቀ ካህናት ስለሆነ ነው። እና ጠቅለል ስናደርገው አማኑኤል ከእኛ ጋር የሆነው በዚህ
ከመጠቅለል በፊት ግን እዚህ ጋር ከሞት ስለመነሳቱ እየተናገርክ ነበረ። መቃብርን ፈንቅሎ ስለመነሳቱ እያወራህ ነበረ። በእኛ ሞት ፈንታ እሱ እንደሞተልን፣ እኛ ልንወድቅ ሲገባ እሱ ወድቆ እኛን እንዳቆመን፣ እኛ መንገዳገድ ሲገባን እሱ ተንገዳግዶ ለእኛ ምሰሶ እንደሆነን እያወራህ ነበረ፣ እንደቆምን። እና ከኢየሱስ ክርስቶስ ውጭ ሞቶ የተነሳ አለ? መቃብርን የፈነቀለ ድል አድርጎ የወጣ?
በራሱ ኃይልና ስልጣን ሞትን ድል አድርጎ የተነሳ ክርስቶስ ኢየሱስ ብቻ ነው። በራሱ ኃይልና ስልጣን። ግን እኛ እንደ አንድ ኦርቶዶክሳውያን ምን ብለን እናምናለን? በቅርብም የእመቤታችንን ትንሣኤ እንደማክበራችን በልጇ ኃይልና ስልጣን፣ በልጇ ራሱ ክርስቶስ ኢየሱስ በሱ ኃይልና ስልጣን እንኳን እሷ እኛም እንነሳለን። የጊዜ ጉዳይ ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ጀምራችሁ ትንሣኤ በየተራ ነው ይላል። ስለዚህ አስቀድሞ ትንሣኤ በየተራ ነው። የትንሣኤያችን በኩር ክርስቶስ ተነስቷል። ሁላችንም በየተራ የጊዜ ጉዳይ ነው። መነሳታችን የማይቀር ነው። ግን ትልቁ ቁም ነገር በእኛ ቤተክርስቲያን የሚሰበከው ሞትን ድል አድርጎ በራሱ ኃይል በራሱ ስልጣን ሞትን አሸንፎ የተነሳ፣ ማንም ሞትን አሸንፎ የተነሳ የለም ከሱ ውጭ። ሁሉም ማስነሺ ይፈልጋል።
የኢየሱስ ክርስቶስ ሞትን ድል አድርጎ መነሳት purpose ኡ ምንድን ነበር? ዓላማው ምን ነበረ?
የእኛን ሞት ለማጥፋት፣ ሞትን አቅም ለማሳጣት፣ በሞቱ እኛ ሕይወትን እንድናገኝ፣ ሞት መውጊያው እንዲጠፋ።
Okay። ስለዚህ የቅድስት ድንግል ማርያም ከሞት መነሳት ምንድን ነው ዓላማው?
ከኛ መዳን ጋር የእመቤታችን የድንግል ማርያም ሞት፣ የድንግል ማርያም መነሳት ከኛ መዳን ጋር የሚያገናኘው የልጇ ኢየሱስ ክርስቶስ ሞትና ትንሣኤ ነው። እሱ ሞትን ድል ስላደረገ ነው እሷም የተነሳችው። ስለዚህ ከመዳናችን ጋር ቀጥተኛ ግንኙነት ያለው የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ነው።
እኮ so ዓላማው ምን ነበር ታዲያ?
መነሳቷ አማኝ ስለሆነች ነው።
አሁን የኢየሱስ ክርስቶስን ስትነግረኝ
በክርስቶስ ኢየሱስ ያመነች ስለሆነች፣ የዘላለም ሕይወት ያላት ሴት ስለሆነች።
አይደለም፣ የኢየሱስ ክርስቶስን ሞትና ትንሣኤ ስትነግረኝ በሞቱ እኛ መሞታችን በመነሳቱ ደግሞ መነሳታችንን ነግረኸኛል። የእሷስ መነሳት ምንድን ነበረ ዓላማው? ሁለተኛ መጽሐፍ ቅዱሳችን ከሞት የተነሳ ኢየሱስ ክርስቶስ እንደሆነ መረጃ ብለህ ከመጽሐፍ መንገር ትችላለህ። የእሷንስ ከመጽሐፍ ቅዱስ መናገር ትችላለህ ወይ? ማስረጃ ሳለው ወይ?
መናገር እንችላለን። Of course ከመጽሐፍ ቅዱስ የእመቤታችን ከሞት የመነሳቷ ምሳሌ ወይም ደግሞ ምክንያቱ ምንድን ነው ስንል የእኛን በምድር ላይ ያለን ፍጹም ሰው የሆነ ሁላችንም ትንሣኤ እንዳለን ማሳየው የእሷ ነው። ሰው የሆንን እኛ በክርስቶስ ኢየሱስ እንደምንነሳ ማሳያችን የእሷ ሞት የእሷ መነሳት ነው።
No, no, no። አይ አሀ፣ እንደዛ ካልክ ታዲያ ትንሣኤ በመጨረሻው ዘመን ነው በአሁን አሁን ነው ታዲያ ልትለኝ ነው ማለት ነው እኮ። እንደዛ ከሆነ፣ ምሳሌ ከሆነ ትንሣኤ እኮ በመጨረሻ
እውነቱን ለመናገር ትንሣኤ ወይም ደግሞ የሰው ልጆች ትንሣኤ በመጨረሻ ነው ሲባል ያንን መጨረሻ የየትኛው መጨረሻ እንደሆነ ማንም ሰው አያውቅም። ነገ ሊሆን ይችላል። You never know። ማንም አያውቀውም እሱ።
ገባኝ። አዎ፣ ገባኝ። ግን በትንሣኤ እኮ አንዳንዶች ሞትን የማያዩ ሊኖሩ ይችላሉ፣ የሚነጠቁ ሰዎች ሊኖሩ ይችላሉ። ወይም ደግሞ እንዳልከው ትንሣኤ ማለት እኮ ማብቂያ ነው አይደለም? ስለዚህ አሁን ህይወት እየቀጠለ ባለበት ሁኔታ ወይም ደግሞ የዛሬ 2000 ዓመት ከሆነ የተነሳችው 2000 ዓመት በሙሉ መነሳቷና መቃብርን ፈንቅላ ድል አድርጋ መውጣቷ ምንድን ነው ነው እኔ እዚህ ለሚሰሙ ሰዎች
መቃብርን ፈንቅላ ድል አድርጋ ወጥታለች ብለን እኛ እንደ አንድ ክርስቲያን አናምንም። እንደዛ አይደለም የምናምነው። እመቤታችን ድንግል ማርያም መቃብርን ፈንቅላ
እንዴ of course በልጇ ኃይል ነው አላልከኝም? እንዴ አሁን?
እኮ አይ አንተ አሁን ስትናገር ሶፊዬ መቃብርን ፈንቅላ ሞትን ድል አድርጋ ተነሳች ብለን አይደለም የምናምነው። አሁን እንደዚህ አይነት ቃል ስለተጠቀምክ ነው።
አይ of course ታዲያ ኢየሱስ ክርስቶስ መቃብርን ፈንቅሎ ድል አድርጎ ከተነሳ እሷም በልጇ ኃይል ነው የተነሳችው ካልከኝ መቼም በምንድን ነው ታዲያ ልትነሳ የምትችለው ብዬ
ስለዚህ መቃብሩን የፈነቀለና ከእሷ ላይ ሞትን ድል ያደረገ ልጇ ነው ማለት ነው።
Okay፣ ኢየሱስ ክርስቶስ ይሄ ቤተ መቅደስ በ3 ቀን አፍርሼ እሰራዋለሁ ብሎ ከራሱ ሞትና ትንሣኤ ጋር ተናግሮ በ3 ቀን ውስጥ ተነስቷል።
Of course ተናግሯል።
እሷ በስንተኛ ቀን ነው የተነሳችው?
እመቤታችን እንግዲህ በታሪክ መዛግብት ላይ እንደተጻፈው ለእመቤታችን ትንሣኤ መጽሐፍ ቅዱስና የታሪክ መዛግብት ምሳሌ ሆኖ ወይም ደግሞ ማስረጃ ሆኖ መቅረብ ይችላሉ። ያውም እጅግ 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 ጥንታዊ የሆኑ የታሪክ መዛግብት ማስረጃ ሆኖ መቅረብ ይችላሉ። አንደኛው መጽሐፍ ቅዱስ፣ ሁለተኛው ደግሞ በዮሐንስ ወንጌላዊ ተጽፏል ተብሎ የሚታመነው The Assumption of Saint Mary የሚለው መጽሐፍ የእመቤታችንን ትንሣኤ በግልጽ ይናገራል። ይሄ ነገር ልክ አይደለም የሚል ከሆነ ታሪክን በታሪክ ማሸነፍ ይቻላል። እንግዲህ የጌታችን የኢየሱስ ክርስቶስንም ትንሣኤ በዋነኝነት መጽሐፍ ቅዱስ እንደነገረን ሁሉ ታሪካዊ ማስረጃም አለ። ታሪካዊ ማስረጃም አለ።
እኮ ምንድን ነው መጽሐፍ ቅዱሳዊ ማስረጃው ምንድን ነው ነው ልደት? አሁን የኢየሱስ ክርስቶስን ሞትና ትንሣኤን ከመጽሐፍ አይደለም፣ የኢየሱስ ክርስቶስን ሞትና ትንሣኤን ስታስረዳኝ ከመጽሐፍ ቅዱስ ነው።
የእመቤታችንን መጽሐፍ ቅዱሳዊ ማስረጃ
ይሄኛውን ደግሞ ስጠይቅ ሌላ መረጃ ካመጣ ከሁለት ምንጭ እየቀዳህ አይሆንም ወይ?
ሁለቱንም የድንግል ማርያምንም እኮ No፣ አይ የእመቤት no፣ እኔ ያልኩት ምንድን ነው ከመጽሐፍ ቅዱስም ከታሪክም ማስረጃነት ማቅረብ እችላለሁ ነው ያልኩት።
እሺ፣ ከመጽሐፍ ቅዱስ።
Okay፣ መጽሐፍ ቅዱስ በሁለት መንገድ ማስረጃዎችን ማቅረብ እንችላለን። አንደኛ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አማኝ እንደመሆኗ እና ደግሞ የዘላለም ሕይወት ስላላት በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬም እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው፣ ቢሞት እንኳን እኔ አስነሳዋለሁ ይላል። እኔ አስነሳዋለሁ የሚል ቃል አለ። So ይሄ እንዳለ ሆኖ በዚህ በመዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ፣ መዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ አቤቱ ተነስ አንተና የመቅደስ ታቦት ይላል። ሁለት ነገሮችን ይናገራል። አቤቱ ተነስ አንተና የመቅደስ ታቦት ብሎ ይናገራል እና ይህንን ክፍል አውዱን ጠብቀን ስንመለከተው ለጌታችን ለኢየሱስ ክርስቶስም ለእመቤታችን ለድንግል ማርያምም መጽሐፍ ቅዱስ በመጽሐፍ ቅዱስ አፈታት ራሱ ይናገራል። ይህንን በመጽሐፍ ቅዱስ ራሱ መጽሐፍ ቅዱስን በመጽሐፍ ቅዱስ ስንፈታው አቤቱ ተነሳ አንተና የመቅደስ ታቦት የሚለውን ክፍል መጽሐፉን በራሱ በመጽሐፉ ስንፈታው በዚህ አሁን የተናገርከው ቃል በዮሐንስ ወንጌል ምዕራፍ 2 ከቁጥር 14 እስከ 20 ድረስ ያለውን ቃል ነው አንተ ነው የተናገርከው። ይህ ቤተ መቅደስ አፍርሱት ከዛ እኔ በሶስተኛውን ቀን እሰራለሁ ይላል እና ቤተ መቅደስ ያለው ቤተ መቅደስ ብሎ ሲናገር ቤተ መቅደስ ብሎ እየተናገረ ያለው ስለ ስጋው ነው ይላል እዛ ክፍል ላይ አይልም?
ስለዚህ አንተ እየተናገርክ ያለው አሁን ወደ ሌላ ወሰድከው ልደት ምንድን ነው?
ነው አልወሰድኩም። አይ መጽሐፍ ቅዱስን በመጽሐፍ ቅዱስ እየፈታሁት ነው ያለው።
አይ አይደለም፣ እኔ የፈለግኩት ቀጥታ ልክ ከኢየሱስ ክርስቶስ ጋር የተያያዘውን ስትነግረኝ ከዚህም ከሌላም እኛ እንደ አንድ ኦርቶዶክሳውያን መጽሐፍ ቅዱስ ብቻ ብለን ስለማናምን ሌላ መረጃዎች አሉኝ ብለህ ካልክ እናልፈውና
Of course እሱንማ ብያለሁ እኮ እኛ መጽሐፍ ቅዱስ ብቻ እናምንም፣ በታሪክ ውስጥ በትውፊት የተቀመጠውንም እናምናለን እያልኩ ነው።
እኮ ገባኝ። እሱን ነው እያልክ ያለሁ። ግን መጽሐፍ ቅዱስን አዎ፣ መጽሐፍ ቅዱስን ግን ዋቢ አድርገን ከሆነ እያወራን ያለው ከመጽሐፍ ቅዱስም አለ ስላልክ ነው። ለምሳሌ አንዳንዶች ኢየሱስ ክርስቶስ በነበረበት በአገልግሎቱ ዘመን በምድር በተመላለሰበት ጊዜ ከሙታን ያስነሳቸው ሰዎች አሉ። ለምሳሌ እነ አልዓዛርን ከመቃብር በሚለው ቃል ያስነሳቸው አሉ።
አልዓዛር አለ አስነስቶታል።
ግን እነዛ ሰዎች ተመልሰው ሞተዋል።
Of course.
ተነስተዋል፣ ተመልሰው ሞተዋል። ቅድስት ድንግል ማርያም ከመቃብር ካስነሳት በኋላ ተመልሳ ሞታለች፣ ተነጥቃለች፣ አድርጋለች። ምንድን ነው የሚለውስ?
እኛ ድንግል ማርያም መጀመሪያ አሟሟቷ እንደ አላዛር አይነት አሟሟትና ድጋሚ ልጁ አስነስቷት ከዛ ድጋሚ አላዛር እግዚአብሔር እስከፈቀደለት ድረስ ኖሮ ከዛ በኋላ ሞተ እንደሚለው አይደለም የእሷን የምናምነው። የእናታችን የድንግል ማርያም አሟሟት አረፍተ ዘመን ገቷት በዚህ ምድር ላይ ያላት ሕይወት አልቆ ማለት ሞት የተባለው አይነት አሟሟት ነው የሞተችው። አነሳሷ ደግሞ ልክ አላዛር ድጋሚ የህይወት እድል በምድር ላይ እንዲኖር ተሰጥቶት የተነሳውን አነሳስ ሳይሆን እኛ በመጨረሻ ቀን በትንሣኤ የምንነሳውን መነሳት ነው እሷ የተነሳችው አስቀድማ።
ለምን ቀደመ ታዲያ? በመጨረሻው ዘመን የሚነሳውን ትንሣኤ እንዴት የሷ ቀደመ? የሰው ልጅ አልነበረችም? ቅድም ስታወራ
ናት፣ የሰው ልጅ ናት። የሰው ልጅ ስለመሆኗ እኮ ሞቷ ምስክር እኮ ነው። የሰው ልጅ ስለመሆኗ መሞቷ ምስክር ነው።
ስለዚህ እንደዛ ከሆነ ልጇ ከሰው ልጆች ሁሉ አድልቶላታል ብለን የምታምነው ማለት ነው። እሷ ልጇ ስለሆነ እናት ስለሆነች።
ምክንያቱም እመቤታችን ምክንያቱም ጥሩ ጥያቄ ነው በነገራችን ላይ የጠየቀኝ ያለው፣ በጣም እያጠራው ነው የሚሄደው ብዙ ነገሮችን። ምክንያቱም እመቤታችን ከፍጡራን በላይ ከፈጣሪ በታች ናት። እሷ ብቻ ናት የአምላክ እናት። So special። ከፍጥረት ሰው ናት፣ የምር ሰው ናት። ሞት የሚስማማውን ስጋን ያዘችው ሰው ናት። ሞት የሚስማማውን ስጋን ያዘችው። እንኳን እሷ ልጇ ሞቷል፣ ሞትን የሚስማማውን ስጋ ስለያዘ። ግን እመቤታችንን ከሰው ልጆች ሁሉ ለየት የሚያደርጋት አንድ ብቸኛና ብቸኛ ማንም ሰው ሊሆነው የማይችለው አንድ ነገር አለ። የመጀመሪያው ነገር የአምላክ እናት መሆኗ፣ ማንም ሰው ሊሆነው የማይችለው ነገር ይሄ ነገር ምን ያደርጋታል?
እሺ፣ እሺ፣ ከፍጡራን በላይ መሆኗን እሺ ልቀበልህና ግን ከፍጡራን በላይ የሆነችው መልአኩ መጥቶ ከነገራት በኋላ ነው? ገና ከእናትና ከአባቷ ስትወለድ ነው? ከሐናና ከኢያቄም አይደል? ስትወለድ ነው? ገና ከፍጥረቷ ጀምሮ ነው ከሰው ልጆች ሁሉ የተለየች የነበረችው ወይስ መልአኩ ገብርኤል መጥቶ ካበሰራት በኋላ?
በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከመወለዷ አስቀድሞ እግዚአብሔር ዓለምን እንደሚያድን ያውቅ ነበር ወይስ አያውቅም?
Of course.
ስለዚህ ያቅ ከነበረ ለእሱ ደግሞ ማስረጃ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 14 ጀምሮ ከሴቲቷ የሚወለድ የእባቡን ምን እንደሚቀጠቅጥ ተናግሯል።
አናቱ።
አናት እንደሚቀጠቅጥ። ስለዚህ ሴቲቷ የተባለችው እዛ ጋ ማናት?
እንደ በኋላማ ያው በኋላማ
በኋላ ትንቢቱ ሲፈጸም ያ በኦሪት ዘፍጥረት ላይ ሴቲቷ ተብሎ የተነገረችው በኋላ ላይ መልአኩ መጥቶ ሲያበስራት ያ ነገር በድንግል ማርያም ተፈጽሞ እናገኘዋለን አይደለ?
ስለዚህ እግዚአብሔር create አድርጎ አስቀምጧት ነበር እያልከኝ ነው?
No፣ እኔ እያልኩ ያለሁትን ነው ልነግርህ የፈለግኩት።
Okay፣ እሺ ቀጥል።
እዛ ክፍል ላይ አዳምና ሔዋን በድለዋል አይደለ? እና አዳምና ሔዋን ሲበድሉ ከገነት ተባረዋል። ግን ደግሞ እግዚአብሔር አባሮ ብቻ የተዋቸው አይደለም። የመዳን ምልክትን እንደውም የሰው ልጆች የነገረ ድነት ትምህርት ጽንሱ የሚጀምረው በዚህ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 13 ጀምሮ ያለውን ሀሳብ። ምክንያቱም ከሴቲቱ የሚወለድ እባቡ ሸሆናውን እንደሚበላ ይናገራል አይደለ? ከሴቲቱ የሚወለደው ደግሞ ከእርሷ የሚወለደው ይላል የእባቡን አናት አናቱን ይመታዋል አለ። በሰዓቱ ይሄ ነገር ትንቢቱ በድንግል ማርያም ተፈጽሞ እስኪነገር ድረስ ተፈጻሚነቱ ማ ላይ እንደሆነ አብዛኞቹ ሰዎች አያውቁትም ነበር። ግን ጊዜ ፈቀደና ትንቢቱ ሲፈጸም የእባቡን አናት የቀጠቀጠው ማን ሆኖ ተገኘ? ሶፊ? ክርስቶስ ኢየሱስ።
ክርስቶስ ኢየሱስ ነው። ግን ያው ከሴቲቱ ደግሞ ከእሷ የተወለደው
ከእሷ ውጪ ያ ትንቢት ከማንም ጋር match አያደርግም። ላስገባው ብትል ከማንም ጋር ሊገባ አይችልም። So only woman፣ ብቸኛዋ ሴት የዛ የዘፍጥረት ትንቢት ወይም ደግሞ ያ የዘፍጥረት ቃል የተፈጸመው በእሷ ነው። ምክንያቱም ከእሷ ከጌታ ከኢየሱስ ክርስቶስ መምጣት በፊት አብርሃም የእባቡን ራስ አልቀጠቀጠ። ከአብርሃም በፊት የነበሩ አንዳቸውም ያንን ነገር አላደረጉም። ከድንግል ማርያም የተወለደው ጌታ ኢየሱስ ክርስቶስ ብቻ ያን ያደረገ። ከዚህ ምን እንረዳለን? ዘፍጥረት ላይ እጅግ miraculous በሆነ መንገድ ልጇ እባብን እንደሚቀጠቅጥ፣ ከእሷ የሚወለደው ተብሎ ደግሞ ልክ ይሄ ቃል ከምን ጋር ይመሳሰላል መሰለ? በቀጥታ ገላትያ ምዕራፍ 4 ከቁጥር 4 ላይ በዘመን መጨረሻ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁ ላከ እንደሚለው፣ ያኔ እንዴት እንደሚያድነው ምልክትን ያሳየው እግዚአብሔር ፍጻሜነቱን ያገኘው በድንግል ማርያም ከሆነ meaning ከዚህ ነገር ምን understand እናደርጋለን? በእኛ ዘመን ብሉይ ኪዳንና ሐዲስ ኪዳን አስማምተን እንደሚያነብ እንደ አንድ ክርስቲያን፣ okay፣ ገና ዓለም ከመፈጠሩ፣ ገና ክርስቶስ ዓለም ከመፈጠሩ በፊት ሳይሆን ክርስቶስ ወደዚህ ከመምጣቱ በፊት፣ ከነ ሙሴ ከሌሎቹም በፊት ያኔ አዳምና እግዚአብሔር በሚነጋገሩበትም ሰዓት ላይ ከሴት ተወልዶ እንደሚያድነው ነግሮታል። ማለት እግዚአብሔር አስቀድሞ ከድንግል ማርያም እንደሚወለድ፣ okay፣ ከድንግል ማርያም እንደሚወለድ፣ እኛም ደግሞ እኛን እንደሚመስለን መናገሩ አስቀድማ የተመረጠች መሆኗን በእግዚአብሔር ሕሊና የምናረጋግጥበት የመጀመሪያው ጥቅስ እሱ ነው። ቀጠል ሲል ደግሞ እዛው ክፍል ላይ ዘፍጥረት 3:20 አካባቢ ላይ ደግሞ ምን ይላል? አዳምም ክፉና ደጉን ከማወቅ ከእኛ እንደ አንዱ ሆነ አለ። ከእኛ እንደ አንዱ ሆነ አለ። ከእኛ እንደ አንዱ ሆነ ሲል ምን ማለት ነው? እዛ ክፍል ላይ በሁለት መንገድ ይተረጎማል። ከእኛ እንደ አንዱ ሆነ የሚለው የመጀመሪያው ትርጉም ከሶስቱ አካላት አንዱ ወልድ እኛን ባህሪ መምሰሉን የሚናገር ነው። አምላክ ደግሞ የእኛን ባህሪ የራሱ ገንዘብ የሚያደርገው ከእናታችን ከድንግል ማርያም መሆኑ ይሄኛው ሁለተኛው ማስረጃ። እሱ ብቻ አይደለም። እሷ ከመወለዷ አስቀድሞ ነቢያት የተናገሩትን ትንቢት በቀላሉ ማምጣት ይቻላል። ኢሳያስ በግልጽ ነው የተናገረው። 7:14 ላይ ቅድም ስናገር ነበር። እነሆ ድንግል ትጸንሳለች አለ። በዛን ሰዓት ላይ ድንግል አልጸነሰች፣ ድንግል ማርያም የምትባል ሴት አልነበረችም። ከእሷ ከመምጣቷ ከሺዎች ዓመት በፊት አስቀድሞ ኢሳያስ ተናገረ። ኢሳያስን ያናገረው ማን ነው? የትንቢቱ ባለቤት ማን ነው? እግዚአብሔር ነው። እግዚአብሔር ኢሳያስን ሲያናግረው ይህ በእግዚአብሔር ልብ በእግዚአብሔር ሕሊና ቀድሞ የሚታወቅ ነገር ነው አይደለም? የሚታወቅ ነው። ስለዚህ ከድንግል ሴት እንደሚወለድ፣ ከኛ ጋርም እንደሚሆን፣ ስሙም አማኑኤል እንደሚባል አስቀድሞ even ከኢሳያስ exist ከማድረጉ በፊት ይህ በእግዚአብሔር ሀሳብ የነበረው በኋላ ላይ በኢሳያስ መገለጡ፣ even ድንግል ማርያም ከመወለዷ በፊት መምጣቷ፣ እመቤታችንን ከመላኩ ብስራትም በፊት ከእናትና ከአባቷም ከመወለዷ በፊት በእግዚአብሔር ሕሊና እና ሀሳብ ውስጥ ይህች ሴት ተቀርጻ የተቀመጠች ናት ማለት ነው። ጊዜው ሲደርስ እግዚአብሔር ፈጠራት፣ ከእሷም ደግሞ እሱ ተወለደ።
ስለዚህ እንደዚህ ካልን ደግሞ አሁን ለምሳሌ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ቅድምም እያወራ የነበረው በስጋ አሁንም የሰው እንደ ሰው ልጅ ፍጹም ሰው ፍጹም አምላክ ስለሆነ በሰማይም እንደዛ ነው ያለ ብለዋል። አሁን ቅድስት ድንግል ማርያም ከተነሳች በኋላ በስጋ አለች?
Of course፣ እኛ እኮ አስነስቷታል እኮ ብለን የምናምነው ነፍሷን ብቻ እኮ አይደል፣ ነፍስና ስጋዋን አዋህዶ ነው ያስነሳል።
እኮ በስጋ ነው የሄደ የተነጠቀችው ነው ምንድን ነው? አድርጋለች ነው ምንድን ነው?
በስጋዋ ነው ያረገችው ብለን የምናምነው officially ነፍስና ስጋዋ እንደተዋሃደ።
አይ ብለህ የምታምነው ሳይሆን ከማስረጃ ጋር እንድታነሳው ብዬ ነው።
እኮ ሁለቱ ማስረጃዎችን ተናገርኩኝ። አንደኛ የመጽሐፍ ቅዱስ ማስረጃ፣ ሁለተኛ ደግሞ ታሪካዊ ማስረጃዎች ውስጥ ደግሞ መግባት ይችላል።
ፓስተር ሶፋንያስ መጽሐፍ ቅዱስ ይቅርታ ልደቱ የመጽሐፍ ቅዱስ በእርግጥ
እኔ ሶፊ፣ እሱ ጣልቃ የሚገባ ከሆነ I will immediately quit አድርጌ live ኤን እወጣለሁ።
ምን ጣልቃ አልገባም። ኧረ በስመ አብ No, no, አልገባም።
አይ አይደለም፣ የጨዋ ንግግር ነው፣ ውይይት ነው የምናደርገው፣ ክርክር ምናምን ያልፈው።
የጨዋ ንግግርና የጨዋ ንግግር ነው ወንድም።
በቃ አይ በፍጹም አንተ ጭራሽ መሀል ላይ እንዳትገባ ከይቅርታ ጋር ይወዳል።
No, no, አልገባም። ጥያቄ ስላለኝ ነው እንጂ
No, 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 ሶፊያ፣ ፓስተር ሶፎንያስ እየጠየቀኝ ነው።
ጥያቄ መጽሐፍ ቅዱሳዊ ማስረጃ ትሰጠናለህ ስለ ቅድስት ድንግል ማርያም ማድረግ።
ፓስተር ሶፎንያስ እየጠየቀኝ ነው። ፓስተር ሶፎንያስ እየጠየቀኝ ነው። ፓስተር ሶፊ የጠየቀኝ ጥያቄ እመልሳለሁ። ከዛ ደግሞ እኔ ደግሞ እናንተን ወደ መጠየቅ ስለምመጣ አንተ ግን መሀል ላይ ገብተህ interrupt እንዳታደርገኝ።
No, መጠየቅ እችላለሁ።
ሶፊ ጊዜ እየሰጠ እያዋራኝ ስለሆነ
ቁጭ ብለን የኦርቶዶክስ ተዋህዶ ስብከት ከምንሰማ መጽሐፍ ቅዱሳዊ ትምህርት እንዲሆን ፈልጌ እኮ ነው። ይህ እኮ ትክክል እኮ ነው።
በቃ ሶፊ ድጋሚ interrupt የሚያደርገኝ ከሆነ እኔ አልቀጥልም።
By the way ይህ እኮ ትክክል ነው። የኦርቶዶክስ እና የካቶሊክ ትምህርት ነው። ሶፊ፣ እኔ ጥያቄ ምን መሰለህ?
ድጋሚ interrupt የሚያደርገኝ ከሆነ
ሶፊ አንዳንድ ጊዜ እንድን
ቆይ አይደለም፣ offend የሚያደርግ ነገር ከሆነ ልደት ይኸውልህ፣ offend የሚያደርግ ነገር ከሆነ
ኧረ እኔ offend የሚያደርግ ነገር አልተናገርኩም።
አይደለም። አይ አዮ እዚህ ቦታ ላይ ስመጣ ቅድምም ሳመሰግንህ የነበረው አንደኛ ጉዳይ ጥያቄ ተጠይቄ በማወራበት ጊዜና ሰዓት ላይ አንተ ከሆነ የምትጠይቀኝ you're the only person የምትጠይቀኝ፣ ከዛ መልስልህ።
መጽሐፍ ቅዱሳዊ ማስረጃ ትሰጠናለህ። አይ ፓስተር ሶፊ፣ መጽሐፍ ቅዱሳዊ መረጃ መጠየቅ አለብህ።
ስለዚህ
አንድ መጽሐፍ ቅዱሳዊ ጥቅስ እንኳን አልነገረንም ስለ ቅድስት ድንግል ማርያም ማድረግና
አይ አሁን ቆይ ምን መሰለህ ዮዳብ፣ አሁን ልደትን እኔ ላነሳውለት ጥያቄዎች እንዲያወራ ነው እድል የሰጠሁት። ልክ እንዲያወራ እድል ስሰጠው የሚሰማው ሰው ነው ጀጅ የሚያደርገው። ከዛ ልክ ደግሞ ፓስተር ዮዳብ አይ እኔ ጥያቄ አለኝ፣ ልደተ ቃል ያተናገረው ነገር መጽሐፍ ቅዱሳዊ አይደለም እና ይሄን ነገር ልጠይቅ እፈልጋለሁ ፈቃደኛ ነኝ ካለ ስትጠይቀው we can discuss ማለት ነው። የ discussion ኑ Argument ለማድረግ ወይም ደግሞ